እንዴት ናችሁ?
ሰላም።
ሰላም ናችሁ? ያው እንግዲህ አሁን የተዘጋጀነው የያዝነው ፕሮግራም ከዩኒቨርሲቲ ውጡ በምርጫ ምክንያት በሚል ጉዳይ ላይ ነው። ያው ሁላችንም እንደምናውቀው ከዩኒቨርሲቲው እንደምንወጣ ምናምን እየተነገረን ስለሆነ በዚህ ጉዳይ ያላችሁን ሀሳብ ትነግሩኛላችሁ። እኔ ደግሞ ያው ከላይ ስለሆነ ሀሳብ ተቀበል ስለተባልኩ እሱን ሀሳብ ወደ ላይ አስተላልፋለሁ ማለት ነው። እሺ ወንድሜ፣ ምን ተሰማ? ከዩኒቨርሲቲው ውጡ ለዚህ ለ5 ቀን ከፊት ለ5 ቀን ከኋላ ስለተባለ ምን ተሰማ በዚህ ጉዳይ?
እሺ፣ መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ቂርቆስ እባላለሁ እና ያለኝ እንትን በዚህ ጉዳይ አመለካከት ምን መሰለህ፣ መንግስት ምን አስቦ እንደሆነ ከወዲሁ ያመላክታል። እንደኔ ግምት ውጡ መባሉ ከዩኒቨርሲቲ አንደኛ ለተማሪዎች ራሱ እንትን ያነሳሳል፣ አመፅ ያነሳሳል። ምክንያቱም ይህ እንደዚህ መሆኑ ጦርነት እንዳለ፣ ለወደፊት ጦርነት እንዳለ ያመላክታል። ገብቶሃል? እና ጦርነት አለ ውጡ እንደማለት ይወሰዳል ብዬ ነው የምገምተው እኔ። እና መንግስት እዚህ ላይ እንትኑን በትክክል ቢያጠነው ብዬ ነው አስተያየቴን የምናገረው።
እንላለን። ያው ወንድማችን ያልከው ትክክል ነው። ይህ ሁላችን ልብ ውስጥ ያለ ነገር ነው። ግን ያው እሺ፣ ከዚህ በመቀጠል
ስሜ ያው ለጊዜው እስካሁን ስም አልወጣልኝም። እና አሁን ከግቢ ውጡ የሚባለው ነገር እኔ ራሱ የተሰማኝ ነገር መቼም ውጡ እንጂ ግቡ የሚል መንግስት እንደሌለ እናውቃለን፣ ተረድተነዋል በደንብ።
interview መልክ
ግን ይህ አሁን ውጡ የተባለው ነገር ለተማሪዎች ደህንነት ከሚባል አንጻር ነው። ግን መንግስት ያው ልጁ ለምሳሌ ጓደኛዬ ቀድሞ እንደገለጸው ያው ወደፊት ረብሻ አለ፣ ረብሻ ስላለ መውጣት አለባቸው፣ ጦርነቱ የማይቀር ነገር ነው የሚል አይነት መልእክት ነው ያው እኛ አሁን እየተረዳን ያለ ነው። እና መንግስት ምን አስቦ እንደሆነ ይህን ነገር ሰላምን ሳይሆን እሱ የሚሰብከው በቃ ለወደፊትም የሆነ ሌላ ረብሻን ነገር እንደሚሰብክ ነው መንግስታችን እየተረዳ ነው ያለው። እንግዲህ እንደዚህ ነው እኔ የተሰማኝ ነገር። ጥሩ ስሜት አልተሰማኝም። አመሰግናለሁ።
ልጀምር? እሺ፣ እናመሰግናለን። አሁንም አንድ ወንድማችን አለ ከመካከላችን፣ በዩኒቨርሲቲ ውጡ መባሉ በመንግስት ምን ታስቦ ነው፣ እኛስ ምን አይነት ስሜት እየተሰማን ነው የሚለውን ወንድማችን ያለውን ሀሳብ ይነግረናል። እስኪ እሱን ደግሞ እናድምጥ።
ይሄ እድል ስለተሰጠኝ መጀመሪያ እያመሰገንኩ፣ ያው ግቢው እንደሚታወቀው አዲስ ማስታወቂያ ወጥቷል። ከዚህ ግቢ ለ2 ሳምንት ለቀን ፈተናችን ከጨረስን በኋላ ለቀን እንወጣ ነው። እና እንደ ተማሪ እኔ ይሄ አልተመቸኝም። ምክንያቱም እኛ ተማሪዎች መማር መጨረስ ነው የምንፈልገው። ተምረን ጨርሰን ግቢውን ለቀን መውጣት ነው የምንፈልገው። ምክንያቱም የግቢውን safety ታውቃላችሁ። ምንም ውሃ ራሱ የለም፣ ሽንት ቤት የሚጸዳበት ራሱ የለም።